ይሄ ነው አይደል?
ልታስይዝሽ ነው እሷ፣ ልታስይዝሽ ነው።
ወደ ፖሊስ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል አጠቃቀምሽ ሌላ ነገር መልክ ይይዛል። እኔ እየጠየኩሽ ያለሁት ቀጥተኛ ጥያቄ ነው። እጅሽን የያዝኩሽ የድብደባ፣ የማፈን፣ harass ማድረግ ነው አይደለም? ነው እንደዛ ነው ወይ?
Okay፣ አይደለም፣ ላይሆን ይችላል።
በቃ ቆይ አንዴ mute አድርጊ። እንደዛ ከሆነ እኔ ደግሞ አንቺንና እሷን ለማስማማት እጅሽን ስትወርጂ ይዤሻለሁ። Yes፣ ሌላን እጇን ይዣታለሁ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን ያዝኩሽ። የምትረጂው ለአንቺ አስቤ እጅሽን ያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on። ከዛ ነገ እመጣለሁ ብዬ አልኳት ፋሲካ። ከዛ የዛን ቀን መልሼ ደወልኩና ነገ እስከ 10 ሰዓት ከስራ መውጣው፣ ይቅርታ፣ 9 ሰዓት ምናምን ነው ወደ ቤት ምገባው ከ office፣ 10 ሰዓት አካባቢ እደውልልሻለሁ ብዬ አልኩሽ። ካላይን ነው የምመጣው ናቲ፣ እረፍቴ ነው። ቅሬታ እኔ አሁን ሌላ እውነት እንኳን ቢኖርሽ ንግግር ስለማትችይ ውስጥሽ ያለውን እንትን የትኛውን word እጠቀማለሁ የትኛውን አታቂም። ከዛ በኋላ ሁሉም ሰው በደንብ አይረዳሽም እና please ስትናገሪ በጨዋ፣ እኔ አክብሬሽ እንደምናገር በጨዋ፣ እንደገና ደግሞ እኔ የምናገረው እንደ ናቲ ነው። በእኔ አንደበት ነው የምናገረው። አንቺ የምትይውን exactly ልልልሽ አልችልም። ገባሽ? ባለፈውም በስልክ ስናወራ ነግሬሻለሁ እና እንደዚህ ብዬ ካልኩሽ በኋላ 10 ሰዓት እዛ ሆኜ አልኩሽ። ለፋሲካ ደወልኩላት። መምጣትሽን አልነገርኳትም። ያሰብኩት እኔ አስማማችኋለሁ ስለሆነ መጣች፣ መኪና ውስጥ ገባች፣ አወራኋት። ይህንን ነገር በሰላም ፍቺ፣ ልጅቷ ወደ ፖሊስ እሄዳለሁ እያለች ነው። ስለዚህ ሌላ ነገር ውስጥ ከምትገቡ በሰላም፣ እሷ አስፈራርታኛለች፣ እንዲህ አደርግሻለሁ ምናምን ብለሻለሽ፣ ተመናጨቅሽ፣ ከመኪናው ወረድሽ፣ ተረጋጊ ብዬ እጅሽን ይዤሻለሁ። በቃ አንተ ከዚህ ውስጥ አትግባ please በቃ ብለሽ ወርደሽ ሄድሽ። ዋሸውኝ ፋሲካ? Mute ሽን አንሺ።
እዚህ ጋር መጀመሪያ እንደምትመጣ አልነገርከኝም። አንድ እኔም ሀሳቤ ልናገር።
ጥያቄ ብቻ ነው፣ ማብራሪያ ሳይሆን ጥያቄ ብቻ ነው።
አስጨርሰኝ።
Mute
No, እኔ ነገሩ እዚህ እንዲብራራ አልፈልግም። ናቲ እሺ በለኝ።
ችግር የለም፣ mute አድርጊ።
No, እሺ በለኝ። እዚህ ነገሩ አይብራራ።
No, mute አድርጊ።
አሁን እየሄደ ነው።
በእኔ ስም ነው፣ በእኔ ስም ነው ያለው። Just mute አድርጊ። ሀቅሽን ማውጣት ትፈልጊያለሽ አይደል?
Okay ናቲ እሺ በለኝ፣ እሺ በለኝ።
Just mute አድርጊ። Come on፣ እያያችሁ ነው እንግዲህ እውነታውን ሀቁን እያወጣሁ No፣ ምንም ሰው አታናግሪም።
ሰው ላናግርና
ችግርሽ እኔ ጋር እሷ ጋር ነው አይደለ? ሀቅ የምታወጪው በዚህ ነው። ቀጥይ። ልደበድብሽ ነው እጅሽ ላይ የያዝኩሽ ፋሲካ?
ታገልከኝ።
ልደበድብሽ ነው ወይ የያዝኩሽ?
አዳምጠኝ። እኔ አሁን ከመጀመሪያ እስከ መጨረሻ ላውራ።
እሱን አይደለም ጥያቄ ስጠይቅሽ ጥያቄን መልሽ። ልደበድብሽ ነው የያዝኩሽ የሚመስልሽ? ልደበድብሽ?
እኔ በሰዓቱ መሰለኝ። ለምን ታገልከኝ? እሷን እዛ አይቻታለሁ። ሳትነግረኝ እሷን ጠርተሃት ሽምግልና ሲባል አንድ ሰው አንድ ሰውንም አናግሮ ነው አስማምቶ ለዛችም ለዚችም ደውሎ የሚያገናኘው አይደል? ሳሪ ጋር ስንታረቅ እንደዛ ነው። አሁን ያኔ አንተ እጄን ሳብከኝ።
ያዝኩሽ፣ እጅሽን ያዝኩሽ።
አዎ፣ እጄ እስኪላላጥ ድረስ እጄን ያዝከኝ። አንገትክ ላይ ከዳነልክ እንጃ እንጂ ቧጠጥኩክ ቧጠጥኩክና ነው እጄን ያላቀቅኩት። ከዛ ወጥቼ ሄድኩኝ። ሰማክ?
Okay፣ አሁን እየጠየኩሽ ያለሁት እጅሽን የያዝኩሽ as a መደብደብ ነው የያዝኩሽ ማለት ነው።
No, ዘመድ መደብደብ ምናምን እሱ ብዙ አማርኛ ሊኖረው ይችላል። ታገልከኝ።
እየጠየኩሽ ያለሁትን ብቻ የያዝኩሽ እጅሽን harass ላረግሽ ወይ ደግሞ ልደበድብሽ ወይ ደግሞ የሆነ ነገር ላረግሽ ነው እጅሽን የያዝኩሽ።
ታገልከኝ ነው ያልኩት።
ልትወርጂ
በሰዓቱ መሰለኝ እኔ ሌላም ታች ሳገኘ
መሰለኝ ሌላ ነገር ነው። ስለዚህ እጅሽን የያዝኩሽ ልደበድብሽና እንትን እያደረኩሽ ወይ ደግሞ የጥቃት እንትን እየፈጸምኩብሽ ነው። ከዛ እጅሽ ይዤሽ ከዛ በኋላ ተረጋጊ ብዬ ስልሽ በሩ መንጭቀሽ ወረድሽ። ይሄ ነው አይደል?
ልታስይዝሽ ነው እሷ፣ ልታስይዝሽ ነው።
ወደ ፖሊስ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል አጠቃቀምሽ ሌላ ነገር መልክ ይይዛል። እኔ እየጠየኩሽ ያለሁት ቀጥተኛ ጥያቄ ነው። እጅሽን የያዝኩሽ የድብደባ፣ የማፈን፣ harass ማድረግ ነው አይደለም? ነው? እንደዛ ነው ወይ?
Okay፣ አይደለም፣ ላይሆን ይችላል።
በቃ ቆይ አንዴ mute አድርጊልኝ። እንደዛ ከሆነ እኔ ደግሞ አንቺንና እሷን ለማስማማት እጅሽን ስትወርጂ ይዤሻለሁ። Yes፣ ሌላን እጇን ይዣታለሁ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን የያዝኩሽ። የምትረጂው ለአንቺ አስቤ እጅሽን የያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on.
በሰዓቱ እኔ ከ building ላይ አንተ ደወልክልኝ ስወርድ ሌላን አየኋት። አንተ ታገልክኝ እንጂ ለእኔ ድብድብ መሰለኝ። ፈራሁኝ።
Clear እናድርግ።
ፈራሁኝ። ወዲያው ራሱ ላይ
ልጅቷ የላከችው በቃ አልሽ።
ስለፈራኋችሁ
ልጅቷ የላከችው የምታውቂውን ሰው ናቲን ነው። በሰላም ይልቅ ይሄን ነገር please moderator ኦች አታስገቡ። ምንድነው ችግሩ? My God ብለሽ አልሽ። እንደዛ ብለሽ ስትይ አሁን እዚህ ጋር clear እንድናደርግ ነው መሰለሽ፣ abuse የምትደረጊ መሰለሽ። ከዛ በኋላ ገባሽ፣ live ገብተሽ ያልሽውን አልሽ። ከዛ በኋላ ሌላ አለች እዛው፣ ሌላ እዛው ሆና እስከ ማታ ድረስ፣ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝም። ለአንቺም side አልያዝኩም፣ ለእሷም side አልያዝኩም። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ እንትኑን ካቀበለችሽ በኋላ ተደዋወላችሁ። ምን አላችሁ? ምን case አላችሁ? ምንም የማውቀው ነገር የለም። እኔ በዛ ሰዓት ሌላ አንቺን የምጠይቀው እስከ መጨረሻ ድረስ ፖሊስ እንዳትከሺ ይሄን ነገር በሰላም እንፈተዋለን ብዬ አላልኩሽም? ብዬሻለሁ። ሌላ እስቲ እንታገስ እስክትጨርስ ድረስ። ሌላ አለሽ? እስከ መጨረሻ ድረስ ይሄ ነገር ወደ ፖሊስ አያምራ፣
አለው አለው።
ሰላም እንጨርስ ብዬ ከፋሲካ ጎን ሆኜ አንቺን ገፍቼሻለሁ እስከዛ ሰዓት ድረስ።
No፣ አንተ ምንድነው ያደረግከው ናቲ? እንደው ሌላ ይሄ ነገርን እምቢ ብላለች፣ ወርቁ መመለስ አትፈልግም። አንቺ በቃ ዛሬ ሂጂና ሌላ ጊዜ እንሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታችኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት ሳታነሳ ላይ ወጣች። ጓደኛዋን እንደው አንተ አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛዋን የላክንላት።
እሺ፣ ስለዚህ አዎ፣ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት። ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌላ እሷ ወደ ነገሩን ወደ ሌላ ስትቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው no ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምህን ላለማንሳት ነው የፈለግኩት። ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር በዛ ሙቀት ቁጭ ያልከው ስል መኪና ሞተር እየሰራ እንግዲህ እኔ ምንም ቅሬታ የለብኝም ባንተ።
በቃ እሺ፣ ይሄ ከሆነ ጥሩ መልካም። አሁን ከዚህ በኋላ ለማስማማት ተሞከረና እንደገና ደግሞ አላበሻ ሬስቶራንት ሄዳችሁ ታረቃችሁ። ከዛ በኋላ ቪዲዮ ተሰራ። ሌላ እኔ እስከማቅሽ የኃይለኝነት ባህሪ ያለብሽ እንጂ የምንም ለሰው ክፋት እስከማቅሽ ድረስ የለብሽም። ፋሲካም እንደምታውቂያት ምስኪን ናት።
እኔ አሁንም ሰዎች side የያዘ ምናምን ብለው እንዳይሉኝ ፋሲካን እንደ እህቴ ነው ማያት፣ አንቺንም እንደ እህቴ። እነሱ እንደሚያወሩትም ምናምን ተይው፣ ምንም የተለየ ነገር ይሰጠዋል፣ ተይው፣ እሱን አልገባም እሱ ላይ። ነገር ግን ለምንድን ነው በሰላም ይለቅ ብለን ልንቋጨው ሲል ነገሩ የሚንዛዛው? Why? ለምን እንደዛ ካከበርሽኝ፣ እንደዛ ከሰማሽኝ፣ እዚህ ጋር አሁን ወደ ህግና ወደ ሌላ ነገር ከተባለ ነገሩን ወደ ሌላ ልንወስደው ነው። ፋሲካ ደግሞ እዚህ ጋር እንድትጎዳ አልፈልግም እንደ ወንድም፣ ምክንያቱም ያለውን ነገር ታውቂያለሽ። አንቺም አትፈልጊ፣ እሷን ችግር ውስጥ የመክተት ፍላጎት የለሽም። እኔ እስከማውቀው አለ ብለሽ የምትይኝ ከሆነ እኔ እስከማውቀው እሷን እውነቱ ሀቁ እንዲወጣልሽ ባለሽበትም ነገር
ናቲ፣ እዚህ ጋር አንዴ አንዴ፣ ትናንትና አንተ ያልከኝ ማለት ነው ሳሪ ጋር ስንታረቅ
ቆይ አንዴ ልጨርሳ፣ መሀል አታቋርጪ። ቆይ ልጨርስ። አሁን
ሌላ ያለችክን ያልከኝን ልናገር።
ቆይ ወደ እርቁ አሁን እንዲህ ብለኸኛል።
ሪምን እንደዛ ሪምን ያ ሁሉ ሰው ሲናገራት እኮ ሪም እሺ ነበር ስትል የነበረችው። ልጁን እኔ ያናገሩ ያለው ጉቺ ማንቺም አኪድ በደንብ ስለምንተዋወቅ ማለት ነው። ገባሽ? ልጁ እንዴት እንዳደረገ፣ ሄዶ ምን እንዳደረገ ምናምን እያንዳንዷን ነገር ለእኔ አስረድቶኛል። ስም አልጠቅስም። እኔ በደንብ TikToker ላይ በጣም የሚታወቅ ሰው ነው።
ስሙ ከተጠቀሰ እኮ ምን guys፣ እኔ ችግር የለብኝም። ምንም አባቱ አይመጣም። አንገቱ ላይ ነው የምቆምበት። እኔ ራሴ እጄ ረጅም ነው። ምንም አያመጣም። ግን
ስም ፊደል ነው ጉቺ፣ ስም ፊደል ነው።
ግለሰቧ አትፈልግም እንዴ እናንተ አንቀጠቀጣት። እኔ ጠራዋለሁ ስልዛ ሽምግልናው ላይ ብሪጅስቶን ምን አባቱ ያመጣል ጠራዋለሁ። እናቷ ብርት ብላ ምናምን ስል በቃ ይኸው ሊያስገድሉኝ ነው አላልኳችሁም ብለው አለች። ማነህ አንተ ዱባይ ላይ ሰው የምትገለው ካልብ?
አንድ no, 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 ጉቺዬ በዛ እንዳትሄጂ፣ ሌላ ነገር ስላለ ነው። አንቺ የማታውቂው ሌላ ነገር አለ።
እሱ እኮ ለህዝብ ይፋ ይውጣ የምለው እሱን አይደለ እንዴ? ይኸውልሽ ባለጌ የሆነች ብሪጅስቶን፣ እኔና አንቺ አንድ እውነት እንነጋገር። እቺ ልጅ ባለጌ ነች ተብሎ ግን ሀቋ እንዲበላባት አልፈልግም። ሌዮኒ ማኛም በስልክ ነግሬዋለሁ። ሌላ 70% እውነት አላት። በአካል ሄደናል። ብሪጅ እኔን ባታምኚኝ ሳራ አልሀበሻን ታምኛታለሽ አይደለ? ሄዳ ስለ ካሜራ security አልጠየቀችም። አላቃትም ነው ያለው። ሶስት ቲክቶከሮች ሆነን ሄድን፣ ሌላ ሰው ጨምረን ማለት ነው። አልሄደችም፣ አልጠየቀችም። የሄደችው ወርቋን ለመቀበል ነው። ይሄን ልጅ ሽምግልና ነው ይዛ ሄደችው። ልጁን የምታውቂው እራስሽ ነሽ ፋሲካ። ስሙ እንዳይወጣብሽም የምትፈልጊ እራስሽ ነሽ። ሌላ ችግር የለብኝም ጥሪው እኮ ነው ያለችኝ። እሱን ላለማጋለጥ ብለሽ ነው ሌላን ያስበላሽው። ሌላ ስትበላ ደግሞ ባለጌ ስለሆነች
ጉቺዬ ይኸውልሽ አንደኛ ነገር
እየተጎዳችም ነው፣ ግን ላይላ በትክክለኛው እየተጎ
No, no, አንዴ ቆዩ፣ አንዴ ቆዩ። አንደኛ ጉቺ ምን እንዳለ ታውቂያለሽ? ልጁ ከአንዴም ሁለት ሶስቴ ሄዷል። እንደ ሰምተሽ ሊሆን ይችላል ይሄንን ነገር እሱንም ምን ያዋርቻለሁ።
እሱ እኮ ነው የሚያመኝ። ብሪጅ እንዴት
በነገራችን ላይ አንድ ነገር ልንገርሽ፣ እኔም አንቺም ሳሪም ዮኒም ሳሪ ኤርሚ ሀበሻም የሚያሳምመን ነገር የለም። የተግማሙት ሁለቱ ሴቶች ናቸው። By the way ገባሽ? ሊስተካከሉ የሚገባው የውሸት አጀንዳ ራሱ ይዘው መጥተው ድራማ የሰሩብን ሁላ እነሱ ናቸው። ጉጭ እኔ ላሽ ልበል ብዬ አያገባኝም ብዬ ዝም ብዬ ነበር። Especially ደግሞ
እኮ ለሁለቱ ላይ ሄደው አድረው ያውቃሉ እኮ። ይሄንን ስታውቂያለሽ?
ብዙ ድራማ ነው ያለው የምልሽ ይሄንን ነው። አራት ነጥብ።
እንትና ማነች ስሟ ሌላ እርጉዝ ሆና ድሪያ በምትሸጥ ሰዓት እዛ ቤት አድራ ታውቃለች። ፋሲካ ወስዳት ገባሽ? ሌላ እኮ ሁሉንም ፍርጥርጥ ላይ ስላለች ሁሉንም አፍረጥርጣ ይፋ አውጡት። አሁን እኔን እሷ እንዳትበላ ብላ የልጁ ስም እንዳይ